ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። በዚህ ዕለት ቅዱስ ኤፍሬም የነግህ ተግባሩን ጨርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍም ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም፣ ወዳጄ ኤፍሬም ቸር አለህን ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። እመቤቴ ሆይ ዘኢይክሉ ወድሶተኪ ሰማያውያን ወምድራውያን፣ ሰማያውያን ቅዱሳን መላእክት፣ ምድራውያን ቅዱሳን ነቢያት፣ ሐዋርያት፣ ሊቃውንት አንቺን ማመስገን የማይቻላቸው ለእኔ እንደምን ይቻለኛል ብለሽ ነዋ ይላታል። እመቤታችን ቅድስት ድንግል ማርያም መልሳ በከመ አለበወከ መንፈስ ቅዱስ ተናገር ትለዋለች። ይህም በተረቱበት መርታት ነው። ቀድሞ እመቤታችን ቅድስት ድንግል ማርያምን መልአኩ ቅዱስ ገብርኤል መጥቶ ትጸንሲ ትጸንሻለሽ፣ ወትወልጂ ወንድ ልጅም ትወልጃለሽ ባላት ጊዜ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ ይህ እንደምን ይሆንልኛል ብላው ነበርና መልአኩ ቅዱስ ገብርኤል መልሶ በግብረ መንፈስ ቅዱስ ትጸንሻለሽ እመንፈስ ቅዱስ በመንፈስ ቅዱስ ብሏታልና እርሷ በተረታችበት በመንፈስ ቅዱስ እርሷም እርሱን በመንፈስ ቅዱስ ገላጭነት ተናገር አለችው። እርሱም ቅዱስ ኤፍሬም እመቤቴ ሆይ ካልሽማ ባርኪኝ እንጂ ይላታል። እርሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን የእመቤታችንን ምስጋና ፈቀደ እግዚእ ያግዕዞ ለአዳም ብሎ ያመጣዋል። በዕለተ ሰኑይ የሚነበብ፣ የሚተረጎም፣ የሚጸለይ፣ የሚደገም የእመቤታችን ምስጋና ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
5500 ዘመናት በግብርናተ ዲያብሎስ ተይዞ የነበረ አዳምን ሊያድነው ወደደ። ፈቀደ እግዚእ ያለ አንድም ጌታችን ኢየሱስ ክርስቶስ ያዘነ የተከዘ ሆኖ አዳምን ሊያድነው ወደደ። ተከዘት ነፍስየ እስከ ለሞት እንዲል አንድም ያዘነ የተከዘ አዳምን ጌታችን ኢየሱስ ክርስቶስ ሊያድነው ወደደ። አዳምን ያዘነ የተከዘ አለው። አዳም የቤተ ፈት ልማድ አላገኘውም። ቤተ ፈት ለልማዱ በዚህ ጊዜ እበላ ጠጣ ነበር፣ ተድላ ደስታ አደርግ ነበር። ዛሬ ግን ይህ ሁሉ ቀረብኝ፣ ይህን ሁሉ አጣው ብሎ ያዝናል። አዳም ግን ከፈጣሪ ጋር ተጣልቼ ዕፀ በለስን በልቼ ርስተ ገነትን አጥቼ ከዚህ ሁሉ መከራ ደረሰብኝ ብሎ ነውና አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። በዚያውስ ላይ ምነው አመስግነኝ ብትለው ወደ ሌላ ሄዶ ፈቀደ እግዚእ አለ ቢሉ መክበሪያዋን ሲሻ ነው። አዳምን አስከትላው መጥታ ነበርና ቢያየው አንስቶታል። አንድም መክበሪያዋን ሲሻ አለ። ሉቃስ መኮንነ ታዎፊላ ቅዱስ ሉቃስን ዜና ሐዋርያትን ጽፈህ ላክልኝ ባለው ጊዜ እምጊዜ ዕርገቱ ለእግዚእነ ብሎ መክበሪያቸውን ሲሻ ከጌታችን ከኢየሱስ ክርስቶስ እንደጀመረ ከዚህም የእመቤታችንን መክበሪያዋን ሲሻ ፈቀደ እግዚእ ብሎ በጌታችን በኢየሱስ ክርስቶስ ጀምሮታል።
ወያግብኦ ኀበ ዘጥቃት መንበሩ።
ለ5500 ዘመናት በግብርናተ ዲያብሎስ ተይዞ በመከራ ውስጥ የነበረ አዳምን ወደ ቀደመ ክብሩ ወደ ቀደመ ቦታው ይመልሰው ዘንድ ወደደ።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ክብሩ ወደ ልጅነት ወደ ቀደመ ቦታው ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን በልቡናችን ሳይልን አሳድሪልን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ብርሃን ብሎ ወደፊት የሚያመጣው ነውና ሰረቀ ብሎ እንደ አርዕስት ተናገረ። ሰረቀ በሥጋ እምድንግል፣ ድንግል ከምትሆን ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ፣ ተወለደ።
ወአድኀነነ።
ተወልዶም አዳነን።
ለሔዋን
ስለምን እምድንግል አለ? እመቤታችን ጌታችን ኢየሱስ ክርስቶስ ልደቱን በዘር በሩካቤ ያላደረገው ስለምንድን ነው ቢሉ ጌታ ቀዳማዊ ልደቱን ለመግለጽ ነው። ቅድመ ዓለም ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም ያለ አባት መወለዱ ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ ያለ አባት ያለ እናት መወለዱን ያስረዳልና። ዳግመኛም በዘርአ ብእሲ ተወልዶ ቢሆን ኑሮ ሩቅ ብእሲ ነው፣ የዮሴፍ ልጅ ነው ባሉት ነበርና። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትሖ ከሌለባት ያደረገው ተፈትሖ ካለባት ያደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው ሊፈጸም ነው። ትንቢት ነቢዩ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ ተናግሯል። ምሳሌም ቀድሞ አዳም ከኅቱም ምድር እንደተገኘ ይኸውም ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ማኅፀን በኅቱም ድንግልና የመወለዱ ምሳሌ ነውና። አንድም ጽምአ እስራኤልን ያበረደ ውሃ ከኅቱም ኮኩሕ እንደተገኘ ጽምአ ነፍሳትን ያበረደ ማየ ሕይወት ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ለመወለዱ ምሳሌ ነውና። አንድም ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ እንደተገኘ ጽምአ ነፍሳትን ያራቀ ያረካ ማየ ሕይወት ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በኅቱም ድንግልና ለመወለዱ ምሳሌ ነውና። ትንቢቱን ባወቀ አናግሯል። ምሳሌውንም እንጂ ባወቀ አስመስሏል። ምስጢሩ እንደምንድን ነው ቢሉ እመቤታችን ቅድስት ድንግል ማርያም ስትወልደው ማኅተመ ድንግልናው አለመለወጡ፣ እርሱም ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ነውና።
ለሔዋን እንተ አስሐታ ከይሲ።
ከይሲ ባሳታት በሔዋን ምነው ሔዋንን የማያሳታት ሰይጣን አይደለምን? ስለምን እባብ አለው ቢሉ በግብሩ እባብ ብሎታል። እባብ በመርዙ እንዲጎዳ ዲያብሎስም በክፉ ስራው ሰውን ይጎዳልና። አንድም በኀዳሪው ጠርቶታል። ማህደርን በኀዳሪ መጥራት ልማድ ነው። አንድም ሰይጣን ቅሉ አዳምና ሔዋንን ያሳታቸው በልሳነ ከይሲ ተሰውሮ ነውና።
ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
በሕማም በጻር በጋር በምጥ በመከራ ትወልድ ዘንድ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ በሔዋን ፈረደባት።
ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
ነገር ግን ሰውን ወደደና ሔዋንን ነፃ አደረጋት። ሔዋን ምክንያተ ስህተት ናትና ከገነት አልወጣችም የሚሉ መናፍቃን አሉና እነርሱን ሲያሳፍር አግዓዛ ነፃ አደረጋት አለባቸው።
ሰአሊ ለነ ቅድስት።
አዳምንና ሔዋንን ነፃ ካደረጋቸው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ኢየሱስ ክርስቶስ። ኢየሱስ ክርስቶስ የመለኮት ብቻ የትስብእትን ብቻ ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የሚጠራበት ስም ነው። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት አልቦ ዘይሰምዮ በዝንቱ ስም እንዲል።
ወኀደረ ላዕሌነ።
ወኀደረ ላዕሌነ፣ ኢየሱስ ክርስቶስ በእኛ ላይ አደረ፣ ሰው ሆነ አለ። ተሰብአና ኀደረ እንደ አለቃና እንደ ጠበቃ ይጠባበቃሉ።
ተሰብአ ያለውን ይዘው መናፍቃን ተለወጠ እንዳይሉ ሀደረ ይልባቸዋል። ሀደረ ያለውን ይዘው ህድረት እንዳይሉ ተሰብአ ይልባቸዋል። ከዚህም ነፍስ አልነሳም ምትሃት ነው ተለወጠ የሚሉ መናፍቃን አሉና ለእነርሱ ምላሽ አድርጎ አምጥቶታል። አንድም ላዕሌነ ወውስቴትነ ይላል በጽር ምላሹ ነፍስም ስጋም እንደነሳ ለማጠየቅ ይህንን ተናግሮታል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅ የሚሆን የእርሱን ክብሩን አየንለት። ለአባቱ አንድ ብቻ የሆነ ልጅ ማጀት የጎረሰው ደጃፍ የመለሰው ሁሉ የእርሱ ነው። የእግዚአብሔር አብ የሆነው ሁሉ የወልድም ነውና ለአባቱ እንደ አንድ ልጅነቱ አለ። እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል። አንድም ወርኢነ ስብሐቲሁ አለ። የአባቱን ክብር በደብረ ሲና እንዳየን የእርሱን ክብር በደብረ ታቦር አየን። እርሱ በኤልሳዕ ላይ አድሮ ሁለት ምውት፣ በኤልያስ ላይ አድሮ አንድ ምውት እንዳስነሳ እርሱም ሰው ሆኖ የ4 ቀን ሬሳ አልዓዛርን ሲያስነሳ አየን ለማለት ተናግሮታል። አሁን የብሉይን ለአብ የሐዲሱን ለወልድ ሰጥቶ መናገር ነው እንጂ ሁሉም በሁሉ አሉበት። በዚያውስ ላይ ወርኢነ ስብሐቲሁ አለ ክብሩን አየንለት ብሎ መናገሩ ቅዱስ ኤፍሬም ወዴት ነበርና ቢሉ ቅዱስ አባ ሕርያቆስ ንሕነ ርኢናሁ ወበላዕነ ምስሌሁ ብሎ ቅዱሳን ሐዋርያት መብላታቸውን የእርሱ መብል አድርጎ እንደተናገረ ከዚህም የቅዱሳን ሐዋርያትን ማየት ማየት አድርጎ ርኢነ ስብሐቲሁ ብሎ ተናግሮታል።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ምስጢርን በሚገልጥ በመንፈስ ቅዱስ ተገልጾለት የአማኑኤልን ምስጢር አየ። አየና
ወበእንተዝ ጸርሐ እንዘ ይብል።
ስለዚህም ነገር አሰምቶ ተናገረ። ጸርሐ አለ። ጮሆ የተናገሩት ከሩቅ እንደሚሰማ ነቢዩ ኢሳይያስም የተናገረው ነገር ከጽንፍ እስከ ጽንፍ ይደርሳልና ጸርሐ አለ እንጂ ተናገረ ሲል ነው።
ሕፃን ተወልደ ለነ።
ሕፃን ተወለደልን ብሎ ተናገረ።
ወልድ ተውህበ ለነ።
ወልድም ለኩነተ ሥጋ ተሰጠልን አለ። አንድም ወልድ ተውህበ ለነ ይላል። ወልድ ለኩነተ ሥጋ ተሰጠልን፣ ወሕፃን ተወልደ ለነ፣ ሕፃንም ሆኖ ተወለደልን አለ።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው፣ ዘመደ እጓለ እመሕያው በአፍአ በውስጥ በሥጋ በነፍስ ደስ ይበል።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ዓለሙን ወዶታልና።
ወመጠወ ወልዶ ዋሕደ።
ዓለምን እግዚአብሔር ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ሶበ ወልዶ ዋሕደ መጠወ ወወሀበ ቤዛ ኩሉ እንዲል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ይሕየው እስከ ለዓለም፣ ዘየአምን እስከ ለዓለም፣ ኩሉ እስከ ለዓለም ብሎ ይገጥማል። ይሕየው እስከ ለዓለም፣ ዘየአምን እስከ ለዓለም አለ እስከ ዕለተ ምጽአት ድረስ የሚያምኑት ሁሉ ይድኑ ዘንድ ሲል ነው። ከዕለተ ምጽአት በኋላ የሚያምኑት እምነት አይጠቅምምና። ከዚያ በኋላስ አይሁድስ እንኳን ያምኑበታል። እፎኑ ርእይ ታመጽእ አሚነ ወለቅዱሳን ኮነት ርስቱ እያሉ። ኩሉ እስከ ለዓለም ማለት እስከ ዕለተ ምጽአት ድረስ የሚነሳ ትውልድ ሁሉ ሲል ነው። ይሕየው እስከ ለዓለምም ማለቱ ጊዜ የሌለው ፍጻሜ የሌለው እስከ ነው። ኢተመይጠ እኳ እስከ አመ ነትገ ማየ አይኅ ኢወለደት ሜልኮል እስከ አመ ሞተት እንዳለው ያለ።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ረቂቅ ክንዱን ላከልን። ፈነወ ብሎ መናገሩ አንድ ሰው ሌላውን እንደሚልከው እንደሚያዘው ከአንዱ ቦታ ወደ አንዱ ቦታ እንደሚሄደው ያለ አይደለም። ወልድ ሰው ሆኖ ዓለምን እንዲያድን የአብም የመንፈስ ቅዱስም ፈቃድ መሆኑን ለመናገር ነው። እዱ መዝራዕቱ አለ። የሰው ኃይሉ የሚታወቀው በክንዱ እንደሆነ የአብም ኃይሉ የታወቀው በወልድ ነውና ኃይሉ ለአብ እንዲለው። አንድም ክንድ ከአካል ሳይለይ የቀረበውን ያርቃል፣ የራቀውን ያቀርባል። እንደዚሁም ሁሉ በወልድ የቀረበ ዲያብሎስ ርቆበታል፣ የራቀ አዳም ተመልሶበታልና። አንድም በክንድ የወደቀው ይነሳበታል፣ የተነሳው ይጣልበታል። እንደዚሁም ሁሉ የወደቀው የተነሳው እንዲወድቅበት ዲያብሎስ ወድቆበታል፣ የወደቀው እንዲነሳበት አዳም ተነስቶበታልና ከዚህ ምሳሌ ነስቶ ተናግሮታል።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ዘሀሎ
ቅድመ ዓለም የነበረው
ወይሄሉ
ዓለሙን አሳልፎ የሚኖረው ለኩነተ ሥጋ የመጣው
ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ።
ዳግመኛም ይህንን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ።
ቃል ዘተሰብአ ዘእንበለ ውላጤ።
መለወጥ ሳይኖርበት ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ አካላዊ ቃል ነው። አንድም
ዘሀሎ
ቅድመ ዓለም የነበረው
ወይሄሉ
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው።
ዘመጽአ
ዓለምን አሳልፎ የሚኖረው ለኩነተ ሥጋ ሰው ለመሆን ወደዚህ ዓለም የመጣው ነው።
ወካዕበ ይመጽእ ኢየሱስ ክርስቶስ።
ሰው ለመሆን ወደዚህ ዓለም የመጣው ዳግመኛ ዓለምን ለማሳለፍ ወደዚህ ዓለም የሚመጣው ነው።
ቃል ዘተሰብአ ዘእንበለ ውላጤ።
ይህንን ዓለም ለማሳለፍም የሚመጣው ከእመቤታችን ከቅድስት ድንግል ማርያም ዘር ምክንያት ሳይሆነው መለወጥ ሳያገኘው ከሥጋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነው አካላዊ ቃል ነው።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ከዚህም ነፍስ አልነሳም፣ ምትሃት ነው፣ ተለወጠ፣ ኅድረት የሚሉ መናፍቃን አሉና ለነሱ ይመልሳል። ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ፣ ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በሥራው ሁሉ ከኛ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድ አካል ነው እንጂ።
ዘእግዚአብሔር ቃል።
የእግዚአብሔር አብ አካላዊ ቃል፣ የእግዚአብሔር መንፈስ ቅዱስ አካላዊ ቃል። አንድም
ኢተበዐደ።
ኅድረት ላሉት ይመልሳል።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ተቀዳሚ ተከታይ የሌለው ወልድ ዋሕድ በሥራው ሁሉ ከነሳው ሥጋ ከተዋሃደው ሥጋ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድ አካል ነው እንጂ።
ዘእግዚአብሔር ቃል።
የእግዚአብሔር አብና የእግዚአብሔር መንፈስ ቅዱስ አካላዊ ቃል። አንድም
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ተለወጠ ለሚሉት መናፍቃን ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አልተለየም፣ አልተለወጠም።
አላ አሐዱ ራእይ።
አንድ ባህሪ ነው እንጂ።
ወአሐዱ ህላዌ።
አንድ ግብር ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ። እስመ ሠለስቱ ኍልቆ መለኮቱ እንዲል።
ዘእግዚአብሔር ቃል።
የእግዚአብሔር አብ የእግዚአብሔር መንፈስ ቅዱስ አካላዊ ቃል።
ሰአሊ ለነ ቅድስት።
ሰውም ቢሆን ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተልሔም ሆይ ተፈሥሒ ደስ ይበልሽ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ ሁለተኛ አዳም የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ በአንቺ ተወልዷልና።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት።
የቀደመ ሰው አዳምን ከሲኦል ወደ ገነት፣ ከኃጢአት ወደ ንጽሕና፣ ከባርነት ወደ ልጅነት ይመልሰው ዘንድ ጌታችን ኢየሱስ ክርስቶስ ከአንቺ ሰው ሆኗልና። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተልሔም እመቤታችን ተፈሥሒ ደስ ይበልሽ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ሁለተኛ አዳም የተባለ ክርስቶስ እምኔኪ ከአንቺ ብኪ በአንቺ ባህርይ ተወልዷልና። ጌታችን ኢየሱስ ክርስቶስ አዳምን በምን ይመስለዋልና እንዲህ አለ ቢሉ አዳም በኃጢአቱ ፍጥረቱን ሁሉ እንደጎዳው ጌታችን ኢየሱስ ክርስቶስም በትሩፋቱ ፍጥረቱን ሁሉ አድኖታልና። አንድም የቀድሞውን አዳም በገነት የነበረውን የንጽህናውን ሲናገር ነው።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት።
የቀደመ ሰው አዳምን ከሲኦል ወደ ገነት ከባርነት ወደ ልጅነት ይመልሰው ዘንድ
ይስዓር ፍትሐ ሞት።
ስዒሮ ሲል ነው። የሞት ፍርድን አጥፍቶ ይመልሰው ዘንድ ዳግማዊ አዳም የተባለ ክርስቶስ ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ አለ። ይህ ስለምንድን ነው ቢሉ አብይ ነጌ ውርዝው ነጌ የሚባሉ አሉ። ነጌ ማለት ዝሆን ማለት ነው። ይህ አብይ ነጌ ወርቹ አይታጠፍለትም። እረፍት በፈለገ ጊዜ ከገደል ከዛፍ ተጠግቶ ያርፋል። አዳኞች ይህንን አይተው እርሱ ዛፉን ጥሎት ሲሄድ ተመልክተው ዛፉን ዙሪያውን ከርክረው እንዳይታወቅ ጭቃ ቀብተውት ይሄዳሉ። እርሱም እንደ ወትሮው እረፍት ሲሻ መጥቶ ከዛፉ ጥላ ስር ይጠጋል። ዛፉን ይደገፈዋል፣ ይዞት ይወድቃል። በዚህ ጊዜ ወርቹ የጠነከረ ነውና መነሳት ይሳነዋል። እርሱም ይጮሃል። በጮኸ ጊዜ ሌሎች አበይት ነጊያት ተሰብስበው ይመጣሉ። እነርሱም እንደ እርሱ ወርቻቸው የጠነከረ ነውና ማስነሳት ይሳናቸዋል። እነርሱም ይጮሃሉ። ጩኸታቸውንም ሰምቶ ውርዝው ነጌ ይመጣል። ይህ ውርዝው ነጌ ወርቹ ያልጠነከረ ነውና ከኩምቢው ገብቶ ያስነሳዋል። ይህም ምሳሌ ነው። አብይ ነጌ የተባሉ አዳምና ሔዋን ናቸው። አዳኞች የተባሉ አጋንንት ናቸው። አዳኞች ጭቃውን እንጨቱን ዙሪያውን ከርክረው እንዳይታወቅ ጭቃ ቀብተው እንዲሄዱ አዳምንና ሔዋንንም ሰይጣን ሂዶ በዕፀ በለስ ምክንያት እንዲወድቁ አድርጓቸዋልና እንደ መጮሁም መነሳት ይህ አብይ ነጌ ወርቹ የጠነከረ ነውና መነሳት እንደተሳነው አዳምና ሔዋንን በራሳቸው ምግባር በራሳቸው ንስሐ መዳን አለመቻላቸውን መናገር ነው። ይህ አብይ ነጌ እንደሚጮህ ሌሎችን እንደሚሻ ሌሎችን እንደሚጠራ አዳምና ሔዋንም ንስሐ መግባታቸውን መናገር ነው። ጩኸታቸውን ሰምተው ሌሎች አበይት ነጊያት እንዲመጡ ከአዳምና ከሔዋን በኋላ ሌሎች ነቢያት፣ ካህናት መነሳታቸውን መናገር ነው። ሌሎቹ አበይት ነጊያት ወርቻቸው የጠነከረ ነውና ማስነሳት እንደተሳናቸው ነቢያት ካህናትም ሰረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት እንዲል መስዋዕት ቢሰዉ ቢጾሙ ቢጸልዩ እንኳንስ አዳምንና ሔዋንን ራሳቸውንስ እንኳን ማዳን አለመቻላቸውን መናገር ነው። እነዚህም ማስነሳት ሲሳናቸው አንድ ሆነው እንደሚጮሁ ነቢያት ካህናትም በአንድ ሆነው አንሥእ ኃይለከ ፈኑ እዴከ ብለው እግዚአብሔርን ለምነዋልና። ውርዝው ነጌ የተባለ ጌታችን ኢየሱስ ክርስቶስ ነው። እነዚህ ውርዝው ነጌያት አበይት ነጌያት የጮኹትን ጩኸታቸውን ሰምቶ ውርዝው ነጌ እንዲመጣ የነቢያትን የካህናትን ልመናቸውን ሰምቶ እግዚአብሔር ወልድ ሰው መሆኑን መናገር ነው። ይህ ውርዝው ነጌ ወርቹ ያልጠነከረ ነውና ከኩምቢው ገብቶ እንዲያስነሳው ጌታችን ኢየሱስ ክርስቶስም ምንም ሰው ሆኖ ሥጋ ቢለብስ ንጽሐ ጠባይ ያላደፈበት ንጹሐ ባህሪ አምላክ ነውና በአዳም የተፈረደውን መከራ ተቀብሎ አዳምን ማዳኑን መናገር ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባ ሲል ነው። አዳም ሆይ ጥንቱንም ተፈጥሮህ ከመሬት ነውና ወደ መሬትነትህ ተመለስ።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር እንዲህ ትበዛለችን ብሎ ሊቁ አርዕስቱን ለቆ ያደንቃል። በኃጢአቱ ቦታ ጽድቅ ገብቶበት ቢያየው ነው። አንድም አዳምን አስከትላው መጥታ ነበርና አምሮ ተውቦ አሸብርቆ ደምቆ ቢያየው ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር እንዲህ ትበዛለችን ብሎ ያደንቃል። አንድም ሰው እግዚአብሔር ወልድ ሰው የሆነው በምልአተ ኃጢአት ጭምር ነው እንጂ በጥንተ አብሶ ብቻ አይደለምና። በጥንተ አብሶስ ብቻ ቢሆን ኑሮ ከአዳምና ከሔዋን በኋላ ያሉ ሰዎች በመስዋዕታችን፣ በጾማችን፣ በጸሎታችን እንድናለን ባሉ ነበርና። ሶበሰ መጽአ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን እንዲል።
ሰአሊ ለነ ቅድስት።
አዳምን የሞት ፍርድን አጥፍቶ ወደ ቀደመ ክብሩ ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
የሰው ሁሉ ሰውነት አንድም የሰው ሁሉ ነፍስ በአፍአ በውስጥ በሥጋ በነፍስ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስንም ከመላእክት ጋር እንደ ቅዱሳን መላእክት ያመሰግኑታል።
ይጸርሑ ወይብሉ።
እንዲህ እያሉ
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ለሥጋ ከአብና ከመንፈስ ቅዱስ ጋር ምስጋና ይገባዋል እያሉ ከመላእክት ጋር እንደ ቅዱሳን መላእክት ያመሰግኑታል።
ወሰላም በምድር።
በምድርም እርቅ ተወጠነ።
ሥምረቱ ለሰብእ።
የሰው ግዕዛኑ ይሰጠው ዘንድ እያሉ ያመሰግኑታል። አንድም
ስብሐት ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት አለ። ንባብ ሳይሻ ይተረጉማል። ሰው አምላክ ሆነ።
ወሰላም በምድር።
አምላክ ሰው ሆነ።
ሥምረቱ ለሰብእ።
ሰው አምላክ መሆኑ አምላክም ሰው መሆኑ ለሰው ነፃነቱ ግዕዛኑ ይሰጠው ዘንድ ነው።
እስመ ሰዐረ ዘትካት።
አንድም ስብሐት ለእግዚአብሔር።
ስብሐት ለእግዚአብሔር።
ስብሐት ለእግዚአብሔር በሰማያት በቅዱሳን መላእክት ዘንድ ምስጋና ተደረገ።
ወሰላም በምድር።
በኖሎትም ዘንድ ምስጋና ተደረገ።
ሥምረቱ ለሰብእ።
ኖሎት ከመላእክት ጋር አንድ ሆነው በአንድነት አመሰገኑ። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ እንዲል።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጠላት የዲያብሎስንም ምክሩን አፈረሰበት። ወነሠተ ምክሮ ለጸላኢ አለ። ቀድሞ ዲያብሎስ በሥጋና በነፍስ ላይ መክሮ ነፍስን በሲኦል ሥጋን በመቃብር ተቆራኝቼ እኖራለሁ ብሎ ነበር። ጌታችን ኢየሱስ ክርስቶስ ሰይጣን የመከረባቸውን ነፍስንና ሥጋን ታልና ምክሩን አፈረሰበት ያለው ይህንን ነው። አንድም ወነሠተ ምክሮ ለጸላኢ አለ። አኮ መንክር እመቦ ኃያል ለድኩም መንክርሰ እመቦ ድኩም ለኃያል እንዲል እርሱ ቀድሞ አዳምንና ሔዋንን ሲያስታቸው በሥጋ ከይሲ ተሰውሮ ነበር። ጌታችን ኢየሱስ ክርስቶስን ባህሪዬን ገልጬ ብሄድ ያውቅብኛል ብሎ በሥጋ ብእሲ ተሰውሮ ሂዶ አድኖበታልና ምክሩን አፈረሰበት ያለው ይህንን ነው።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምንና የሔዋንንም የዕዳ ደብዳቤያቸውን ቀደደላቸው። መጽሐፍ ግስ ነው። ሰጠጠ ካልሁ ብሎ ዕዳሆሙ ሰጠጠ ካልሁ ብሎ እንዲህ ብለዋል እንጂ አጠፋ ሲለው ነው። አንድም የሰው በደሉ ፍርዱ የሚታወቀው በደብዳቤ እንደሆነ የኃጢአትም ፍጻሜው የሚታወቀው በፍዳ ነውና፣ አንድም እንዳለው እንዳለው ይሆናል። አዳምንና ሔዋንን ዲያብሎስ የጨለማ መጋረጃ አጽንቶ ስመ ግብርናታችሁን የባርነታችሁን ማረጋገጫ ጽፋችሁ ብትሰጡኝ መከራውን አቀልላችኋለሁ አላቸው። እነርሱም እውነት መስላቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው አዳም ከዛሬ ጀምሮ የዲያብሎስ ባሪያ አገልጋይ ነው፣ ሔዋንም ከዛሬ ጀምራ የዲያብሎስ ባሪያ አገልጋይ ናት ብለው ጽፈው ሰጡት። እርሱም ይህንን አንዱን በሲኦል አንዱን በዮርዳኖስ ጥሎታል። አሁን አዳምና ሔዋን ጽፈው ሰጥተውት አይደለም፣ እነርሱ ፈቃዳቸውን መናገር የእነርሱን ፈቃዳቸውን መናገር ነው። እርሱ አጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎታል። በዮርዳኖስ የተጣለው ጌታችን ኢየሱስ ክርስቶስ ሲጠመቅ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጥፍቶላቸዋል። በሲኦልም የተጣለውን በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ አጥፍቶላቸዋልና ቀደደላቸው ያለው ይህንን ነው። አንድም እኩይ ፍልስጣ የሚባል ሁልጊዜ በየቀኑ የምንሰራውን ኃጢአታችንን የሚያዘክር የሚያሳስብ ክፉ ሰይጣን አለ። ቄሱ እግዚአብሔር ይፍታ ባለን ጊዜ መስቀል አሳልሞ ይህንን ሲናገር ኃጢአታችን ይፋቅልናል ይጠፋልናልና ሰጠጠ ቀደደ ያለው ይህንን ነው።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ከተማ በዳዊት ባህሪ የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ወረሰዮሙ አግዓዝያነ አዳምንና ሔዋንን ነፃ አደረጋቸው። ዳዊትን እስመ እምፍሬ ከርስከ አነብር ዲበ መንበርከ ብሎ ተስፋውን ነግሮት ነበርና ተስፋው እንደተፈጸመለት ለማስረዳት እያለፈ እያለፈ ያነሳዋል።
ሰአሊ ለነ ቅድስት።
አዳምንና ሔዋንን ነፃ ካደረጋቸው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ብርሃን ዘበአማን።
ሰረቀ ብሎ እንደ አርዕስት ተናግሮ ነበርና ብርሃን ዘበአማን አለ። እውነተኛ ብርሃን ሲለው ነው። ዘበአማን አለ ከዚህ ዓለም ብርሃን ሲለየው ነው። የዚህን ዓለም ብርሃን መዓልትና ሌሊት ይፈራረቀዋል፣ ጠፈር ደፈር ይከለክለዋል። እርሱን ግን ምንም ምን የሚከለክለው የለምና። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ዘእምውስቴቱ ይወፅእ ኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለእለ ይነብሩ ውስተ ዓለም ለእስራኤል ለርቱዓነ ልብ ለብእሲት ለመርዓተ በግዑ ለእግዚአብሔር ለዘረድአነ እንዳለው ያለ ነው። ለእና ለ አንድ ወገን ነው። በዚህ ዓለም ለሚኖሩ ሰዎች እውቀትን የሚገልጥ እውነተኛ ብርሃን ነው።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
በእንተ ፍቅረ ሰብእ መጻእከ ዘያበርህ ብሎ አርቆ ተናግሮ በእንተ ፍቅረ ሰብእ መጻእከ ብሎ አቅርቦ ተናገረ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና አንድም ዘያበርህ እያለ አርቆ እየተናገረ ሳለ ክርስቶስ የሰው ፍቅር አገብሮት ሰው መሆኑ ትዝ ቢለው የሰው ፍቅር አገብሮህ ልትሞት መጣህን ብሎ ያደንቃል።
ወኩሉ ፍጥረት ተፈስሐ በምጽአትከ።
ሰው በመሆን ፍጥረት ሁሉ ደስ ይለዋል። ፍጥረት ያላቸው ቅዱሳን መላእክት ናቸው። ለሰው ልጅ በተደረገው ነገር ደስ ይላቸዋልና። ወይሬእዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ እንዲል አንድም ቅዱሳን መላእክት ለራሳቸው በተደረገው ነገር ደስ ብሏቸዋል። ቀድሞ ሰው የክርስቶስን ሰው መሆኑን ስጋዌውን ለነቢያት ተልከው የሚናገሩ እነርሱ ናቸው። እነርሱ የተናገሩት ነገር ተፈጽሞ ወልድ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ በጸጋ ላይ ጸጋ፣ በጣዕም ላይ ጣዕም፣ በክብር ላይ ክብር ተጨምሮላቸው ደስ ብሏቸዋልና ለራሳቸው በተደረገው ነገር ደስ ይላቸዋል። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብዐ ትፍሥሕት መንፈስ ቅዱስን አንድም ልጅነትን አግኝተው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት፣ አራዊት፣ አዕዋፋት ናቸው። በቤተሰብ ልማድ ነው። ቤተሰብ ከቤተሰቡ መካከል አንዱ የተሾመ የተሸለመ እንደሆነ መላው ቤተሰቡ ደስ ይለዋል። እንደዚሁም ሁሉ አዳምና ሔዋንም ክብርን አግኝተው ወደ ቀደመ ቦታቸው ወደ ገነት ወደ ቀደመ ክብራቸው ወደ ልጅነት በመመለሳቸው እንስሳት፣ አራዊት፣ አዕዋፋት ሁሉ ደስ ብሏቸዋልና ፍጥረት ያላቸው እነርሱን ነው። አንድም እንስሳት አራዊትና አዕዋፋት ለራሳቸው በተደረገው ነገር ደስ ብሏቸዋል። ቀድሞ ሰብአ ትካት በውሃ በንፍር ውሃ ሲጠፉ እንስሳቱም አራዊቱም አዕዋፋቱም ያለ በደላቸው አብረው ጠፍተው ነበር። በኋላም ሰብአ ሰዶም ወገሞራ በእሳት ተቃጥለው ሲያልቁ እንስሳቱ አራዊቱም አዕዋፋቱም ያለ በደላቸው ተቃጥለው ጠፍተው ነበር። ከእንግዲህ ወዲህ ጌታችን አዳምና እመቤታችን ሔዋን ከእግዚአብሔር ከፈጣሪያቸው ጋር ከታረቁልን ከእንግዲህ ወዲህ በእኛም ላይ የሚደርስብን መከራ የለም ብለው ደስ ብሏቸዋልና ለራሳቸው በተደረገው ነገር ያለው ይህንን ነው። የሚታወቅ ዘንድ አንድ ባህታዊ በቋራ በኩል ቋርፍ ሲምስ የክርስቶስ የልደት ዕለት ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች ደስ ብሏት ስትዘል አይቷታል። ምን ያዕቆብ
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነዋልና፣ አንድም በስህተቱ ምክንያት ከመጣበት ከፍዳ አድነዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
አግዓዚተ እምጻዕረ ሞት፣ ሔዋንንም ከጻዕረ ሞት ከፍዳ ከመርገም ነፃ አደረግሃት።
ወወሀብከነ መንፈሰ ልደት።
መንፈሳዊ ልደተ ሲል ነው መጽሐፍ። ቅጽል ከባለቤት ማናበብ ልማዱ ነው። ስጠተ ልብስ ንፍቀ ታቦት እንዳለው ያለ ነው። ንፉቀ ታቦተ ስጡጠ ልብሰ ሲል ነው። መንፈሳዊ ልደት አለ፣ ረቂቁን ልደት ሰጠህን።
ባረክናከ ምስለ መላእክቲከ።
ስለዚህም ነገር ከቅዱሳን መላእክት ጋር እንደ ቅዱሳን መላእክት አመሰገን። ልደት ያገናኘናልና የክርስቶስን መወለዱን የሚሹ ሰዎች ብቻ ሳይሆኑ ቅዱሳን መላእክትም ጭምር ናቸውና። አኮ ሰብእ ባሕቲቱ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት ይፈቅድዎ እንዲል።
ሰአሊ ለነ ቅድስት።
ብርሃን ዘበአማን እውነተኛ ብርሃን ከሚባለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ይህንን የዕለተ ዓርብን የዕለተ ሰኑይን የእመቤታችንን ምስጋና ቅዱስ ኤፍሬም አድርሶ ሲጨርስ እመቤታችን ቅድስት ድንግል ማርያም በያዘችው የብርሃን መስቀል ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል።